የሚሰማሽ አሁን?
ራሴን በቃ መነሳት አቃተኝ። ራሴን አዞረኝ።
አይዞሽ፣ አሁን ሐኪም ቤት ትሄጃለሽ።
ራሴ ባዶ ሆነ።
አሁን ሐኪም ቤት ትሄጃለሽ። ብዙ ሰው ስለተጨነቀ ለዛ ነው እንጂ ብዙም እንድታወሪ አልፈልግም። አይዞሽ። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ የመጣሁት አልሐምዱሊላህ ሰሞኑን ፋጡማ ሙሀሊድ እንዲያመማት ነግሬያችሁ ነበረ። አልሐምዱሊላህ ዛሬ በተወሰነ መልኩ ወደ ራሷ ተመልሳለች። ላኪን አንድ ነገር ማለት እወዳለሁኝ። እኔ በዚች ምድር ላይ ያየሁት ነገር በጣም የሚያሳስብ የሚያሰጋ ነው። ዋ ለራሴ ነገ የኔ ዕጣ ፈንታ ምንድን ነው ብሎ የሚያሳስብና የሚያሰጋ ሰዓት ላይ ነው ያለ ነው። እህቶቼ እኔ አንድ ምክር የምመክራችሁ ማንንም በዚህ ምድር ላይ ተስፋ አድርጋችሁ እኔ ብወድቅ እኔ ብታመም እከሌ ያነሳኛል ብላችሁ እግራችሁን አትዘርጉ። ከመውደቃችሁ በፊት ራሳችሁን ጠብቁ። ይህ የምታዩት በዙሪያችሁ ያለው ሰው ሁሉ እናንተ ስታምሩ የሆነ ከእናንተ የሚያዩት ነገር ሲኖር ካልሆነ በቀር ከዛ ባለፈ ሊላሂ ብሎ እናንተን ለመርዳት ብሎ የሚረዳ ሰው በጭራሽ የለም። አለመቀደም መልካም ነገር ነው። እኔ ያልኩት ፋጡማ ትናንትና ስትታመምብኝ አሚሮዋን ሳተች፣ ሸዋዬ ማነሽ አላቅሽም፣ የሌለ ልጅ እየታቀፈች ስታስተኛ፣ ይሄ ለእናንተ ምን ያህል እንደሆነ እንኳን ለእኔ ቁጭ ብላችሁ ስታስቡት ምን ያህል ከባድ ነው። የሰው ልጅ ቤት ውስጥ ዘግቼ አንድ ነገር ብትሆንብኝ፣ እኔ ትናንትናም ነግሬያቸዋለሁ። እሷ የሆነችው እያለች እኔ ለሚደርስብኝ ነገር ፈርቻ አላቅም። ፈርቼም አይደለም አልፈራም፣ ግን አሳዘነችኝ። ምን ላድርጋት? እና ባካችሁ እርዱኝ፣ ከኔ የተሻለ ሰው ቁርአንም ቤት ሐኪም ቤትም የሚወስዳት ካለ እርዱኝ ብዬ ነው መልእክት ያስተላለፉት። ግን ብዙዎቻቸው በምን አይነት መልኩ እንደተረዱ ብታውቁ ከባድ ነበረ። ላኪን የውስጥን የሚያውቅ ፈጣሪ ስላለ ምንም እሱ በኃይሉ በጥበቡ ብድግ አደረጋት። ደግሞ እሱ የወሰደውን ነፍስያ እሱ ለራሱ መለስ አደረጋት። ግን እኔ ያዘንኩት ምን አለ መሰላችሁ፣ ሰው ሁሉ ልብስ ለብሶ ሲሄድ በቃ ሰው መስሎ ነው የሚታየን። ወላሂ እዚህ ምድር ላይ ከስንት አንዳንድ ነው ሰዋዊ ስሜት የሚሰማው። ለግበኔ የሚለው ነገ በኔ ቤት ነገ እኔስ ምንድን ነው የሚያጋጥመኝ? እኔ ነገ ዛሬ ተኝ እሷም እኮ አብረን ተኝተን አድረን ነው ጠዋት ሌላ ወሬ ያወራችሁ። የሁላችንም እጣ ፈንታ ምን እንደሆነ ስለማናውቅ ነግበኔ እንበል። አለኩልሃል እኔ ልወቅስ አልመጣሁም። ብዙ ያቆሰሉ ሰዎች አሉ። ብዙ ምንም መርዳት የማይችሉትን ሰውም ሲረዳ የማይፈልጉ ዝም ብለው በቃ ሀላስ እናንተን የሆነ አልሆነ ወንጀል ውስጥ ማስገባት እኔ ያላሰብኩትን ሀሳብ እነሱ አስበው ታገኛለሁ። እኔ ጋር ያለው ግን እውነቱ አላህ ጋር ስላለ እኔ አላህ አሳልፎ አይሰጠኝም። ዛሬም ነገም የዋህነቴና የውስጤን ንጽህና ስለሚያውቅ መቼም አሳልፎ አይሰጠኝም። የፈለገ ሰይፍ ቢጣድብኝ እኔ አይነካኝም። ምክንያቱም እኔ ጋ ያለ ንጹህና ማንነቴን ራሴና አላህ ስለሚያውቀው። ግን ብዙ ሰዎች እንዴት እንደተረዱት ፈጣሪ ይወቅ። አሁንም ልወቅስ አልመጣሁም። ስለ ልጅቱ ደህንነት ብዙ መልካም እህቶች ምን እንርዳሽ፣ ምን እናግዝሽ እያሉ የመጡ እህቶች ስላሉ ለእነሱ ነው መልእክቴ። ሲከሷም አንደበት አንድ ቃል ትሰማታላችሁ። እንዴት አደርሽ ዛሬ?
አልሐምዱሊላህ።
ደህና ነሽ ዛሬ አይደል?
አዎ ደህና ነኝ አልሐምዱሊላህ።
ምንሽን ነው የሚሰማሽ አሁን?
ራሴን በቃ መነሳት አቃተኝ። ራሴን አዞረኝ።
አይዞሽ፣ አሁን ሐኪም ቤት ትሄጃለሽ።
ራሴ ባዶ ሆነ።
አሁን ሐኪም ቤት ትሄጃለሽ። ብዙ ሰው ስለተጨነቀ ለዛ ነው እንጂ ብዙም እንድታወሪ አልፈልግም። አይዞሽ፣ አላህ አለሽ። እሺ።
እሺ።
ከዚህ ሁሉ ህዝብ በፊት የሚያውቅሽ አላህ አይደለም?
በጣም አልሐምዱሊላህ ረብል ዓለሚን። አላህ ጀዛችሁን አላህ ይክፈል።
ስለዚህ አይዞሽ፣ አላህ አለሽ፣ አታልቅሽ። እና ሀባይቤ እንግዲህ ዛሬ ቢያንስ እንኳን የምትጠየቀውን ጥያቄ በ normal ነው የምትመልሰው። እናንተም ዱዓ ላደረጋችሁላት ዱዓችሁ ደርሶ ይሁን አላቅም። እኔ ብዙ ነገር ሳስብ አላህ ለእኔ ረድቶኛል። 2 ቀኔ ነው እኔ ስራ ካቆምኩኝ፣ ወላሂ ስራ ከተውኩኝ 2 ቀኔ ነው። ምክንያቱም እቺ ዱንያ ናት። የቱንም ያክል አምረን የቱንም ያክል ገንዘብ ይዘን አይተነዋል ሁሉንም ነገር። ከማንም በላይ ግን የሰው ልጅ ይቀድማል። እኔ በዚሁ አጋጣሚ እኔ እንጃ ብዙ ሰዎችን አይቻለሁ። አላህ ሂዳያ ልቦና ይስጠን፣ አላህ ይስጣችሁም እላለሁ። በቃ መልእክት ይሄን ይመስላል። ዱአ አድርጉላት። እስኪ አሁን ሐኪም ቤት በቅርብ አለ፣ እዛ እንወስዳታለን። ዱአ አድርጉላት። በቃ እሷ ምንም አይነት እርዳታ አልጠየቀችም በአሁኑ ሰዓት ዱአ እንድታደርጉላት። እኔም የጠየቅኩት ከኔ የተሻለ ሰው ወደ ሕክምናና ወደ ሸህ የሚወስዳት ልጇን ከላከች ሰዓት ጀምራ እንግዲህ ውስጧ ልቧ ተቆጥቷል። ወዳ ሳይሆን ተገዳ ነው ያመማት እና አላህ ጀዛችሁን ይክፈለው። እናንተም ዱአ ስታደርጉልኝ ለነበራችሁ አልሐምዱሊላህ እንግዲህ ይሻላታል። ሙሉ በሙሉ ደግሞ እንደሚሻላት ተስፋ አለኝ። ምክንያቱም ስለምታለቅስም ነው። አንድ ሰው ሁሌ የሚያለቅስ ከሆነ እንባችን እኮ ከደም ስር ነው የሚፈሰው። ስለምታለቅስ እስኪ አንድ ሰው ሳያቋርጥ ለአንድ ሰዓት ያክል ያልቅስ፣ ያለ ምንም ጥርጥር ትታመማላችሁ። እሷ ደግሞ ይሄን ያህል ወር ሁሉ እንባ ተለይቷት አያውቅም እና ያው በተወሰነ መልኩ ሕክምና ቢያስፈልጋት እንጂ አሁን ሙሉ በሙሉ ወደ ራሷ ተመልሳለች። አልሐምዱሊላህ ረብል ዓለሚን። እዚህ ጋር እባካችሁ ነገን የረሳችሁ በማስመሰል ህይወታችሁን የሞላችሁ ሰዎች አላህን ፍሩ፣ አላህን ፍሩ። ወላሂ ነገን አስቡ። እቺ የምናወራት ወሬ እዚህ ምድር ላይ ነው የምትቀረው። አላህን ፍሩ። ሰውን ወዳልሆነ ነገር ውስጥ አታስገቡ ማለት እወዳለሁ። ያሉኝን ነገር እዚህ ጋ አምጥቼ ማውራት አይጠበቅብኝም። ምክንያቱም እኔ እዚህ ጋ የምሰራው እንደናንተው የእናቴ ልጅ ወይም የአባቴ ልጅ ወይ በቅርበት የማውቃት አይደለችም። እንደናንተው ተቸግራ ነው ማውቃት። ላኪን ከእናቴ ልጅ በላይ ታሳዝነኛለች፣ በጣም ታሳዝነኛለች። ምክንያቱም እንደኛው ተሰዳ እንደኛው ይሆንልኛል ብላ ሁሉ ነገር እንዳልሆነ ሆነባት። የልጅነት ህይወቷ ትንሽ ደበዘዘባት። በዚህ በኩል ላይ እኔ ግዴታ ቤተሰብ መሆን የለባትም። እኔ በምችለው አቅሜ እኔ ገንዘብ ወይም የተለየ ነገር ኖሮኝ ሳይሆን በምችለው አቅሜ ከጎኗ ለመሆን ዝግጁ ነበርኩኝም። አልሐምዱሊላህ ልጇም ሀገር ገብቶላታል። እሷም ደግሞ አላህ ሁሉም ነገር ባላህ ኃይል እንጂ በሰውማ ቢሆን የሰው ልጅ እኮ ክፉ ነን። እውነት እላችኋለሁ የሰው ልጅ ክፉ ነን። የሰው ልጅ ስንባል ክፉዎች፣ ራስ ወዳድ፣ እኛ እንቅደም እኛ እንብለጥ የምንል ፍጡር ነው ያለ ነው። ራሳችሁን ሁኑ፣ ወላሂ ራሳችሁን ሁኑ። እከሌ አለኝ እከሌ ያነሳኛል፣ እኔ ብታመም እከሌ ይደርስልኛል ብላችሁ ራሳችሁን ቀድማችሁ አትግደሉ። ዋናው የእናንተ ደህንነት፣ እናንተ ደህና ስትሆኑ ነው ማንም ሰው እናንተን የሚከባችሁ የሚወዳችሁ። እኔ ወላሂ በጣም ብዙ ነገር ታዝቤ ያለፍኩ ሰው ነኝ፣ ልንገራችሁ ብዙ ነገር ምናልባት እኔ ልክ የማልሆንበት መንገድ ይኖራል። ላኪን እኔ ሰውን ወደ ኋላ አስቀርቼ እኔ ልቅደም የምል ሰው አይደለሁም። በዙሪያ ያሉ ሰዎችም ያውቃሉ፣ ቤተሰብ የሚያውቃል። እና ብዙ ሰዎችን ያው እኔ እንጃ ወላሂ ብዙ ማውራት እንዳይሆንብኝ። ለማንኛውም እስከ መጨረሻው ዱአ አድርጉላት። መርዳት የቻላችሁ አሁንም በዱአችሁ አግዟት፣ እርዷት። ዱአ እኮ አንድ ነገር ነው፣ ከማንም በላይ የሚቀድመው ዱአ ነው። መፈላሰፉ ሰውን ወዳልሆነ መንገድ ማስገባቱ ይደርሳል። በእኛ ክፋት እኮ ይቺ ምድር ፈራርሳ ትሄድ ነበር። በሱ ኃይልና በሱ ቅዋ ነው እኛ ቆመን የምንሄደው። እና አልሐምዱሊላህ ረብል ዓለሚን ዛሬ በተወሰነ መልኩ ወደ ራሷ ተመልሳለች። ጀዛከላሁም ኸይር ጀዛ።